ሰላም ሰላም፣ የተወደዳችሁ የሮሃ ቲዩብ አድማጭ ተመልካቾቻችን፣ ለዛሬም እንደተለመደው አንጋፋው እና ታዋቂው የሰርግ ድግስ የፕሮግራሞችን የተለያዩ ፕሮግራሞችን በማቅረብ የሚታወቁት ነዋሪነታቸውን በሸዋሮቢት ከተማ ያደረጉ አቶ ውብሸትን ይዘንላችሁ ቀርበናል። በመጀመሪያ አቶ ውብሸት አክብራችሁ እዚህ ስለተገኛችሁ እያመሰገንን ራሳችሁን በማስተዋወቅ እንድትጀምሩ እንጠይቃለን።
የተወለድኩት በቀወት ወረዳ፣ የምኖረው ሸዋሮቢት ነው። የተወለድኩት ቀወት ወረዳ ነው። ወደ አዲስ አበባ ስሄድ ውትድርና ተቀጠርኩ፣ ሶስተኛ ክፍለ ጦር። ወዲያው ሀረር ሰለጠንኩ በሙዚቃ፣ በዚህ በሙዚቃ ይኸው እስከዚህ ህይወቴ ድረስ በዚህ በአኮርዲዮን እየዘፈንኩ ነው የምኖረው።
እንግዲህ እርስዎ የሃርሞኒካ ተጫዋች ናችሁ። ብዙ ሰርጎችንና ፕሮግራሞችን በማጀብ ይታወቃሉ። ወደዚህ ሙያ እንዴት ሊገቡ ቻሉ?
ወደዚህ ሙያ ልገባ የቻልኩት እንዲያው ስራው እየጣመኝና እየጣፈጠኝ ሄደ። በቃ ከሰው ጋር ማዝናናት፣ ራስ ተዝናንቶ ሰውን ማዝናናት በቃ ትልቅ ስራ ነው መሰለኝ። በቃ በዚሁ ተዳደራለሁ።
ሙያው እንዴት ለመዱት?
ስለምን የለመድኩት ውትድርና አራተኛ ክፍለ ጦር መሿለኪያ ተቀጠርኩ። ሀረር አማሬሳ ታምራት ሞላና እኔ አንድ ቅጥር ነን። ሶስተኛ ክፍለ ጦር ውስጥ ሰለጠንን። ጭናክሰን ነበር የምንኖረው። ከዚያ ከዳው ጅማ ሄድኩ። ከዚያ ስመለስ ሙዚቃውን ለምጃለሁ። አኮርዲዮኑ በልቤ ስላለ መሿለኪያ ስደርስ ያው ጓደኞች የገዙልኝ። በዚህ አሁን ኃይለ ሥላሴ ዘመነ መንግስት ጀምሬ በዚህ ስራ ነው የምኖረው። እና አሁን ጓደኞቼም ነጋሽ ጥላሁንም እንዲሁ አብረን አንዳንድ ግብዣ ላይ ጥላሁን ገሰሰ ጋራም አብረን እንገናኛለን። ነጋሽ ማህሙድ መሐመድ፣ እነ ኤልያስም እና ሻምበል በላይነህ ልጆች ናቸው እነሱ ይበልጣቸው ነው በእድሜ። ያው አብረን በበጋ እንደው የት እንዞራለን፣ እንሄዳለን። አሁን ነው የተለያየ ነው። ልጆቹም ወደ አሜሪካን ሲገቡ፣ እኔ ግን ይችን ሀገሬን ስለምወድ፣ ኢትዮጵያን ስለምወዳት ይኸው እዚሁ እስከዚህ እድሜ በዚሁ በአኮርዲዮን እየተዝናናሁ እኖራለሁ።
እንዴት ሰለጠኑ? በምን አጋጣሚ የስልጠናውን መንገድ አገኙት? ይህን መሳሪያ ሲለምዱ በምን አይነት መንገድ ገብተው ነው ያገኙት? የት ነው? ብሔራዊ ቲያትር ነው ወይስ የት አካባቢ ነው የሰለጠኑት?
ምድር ጦር ውስጥ፣ ምድር ጦር ሙዚቀኛ አለ፣ ሙዚቀኛ ክፍል በዚያ የተመደበ ነው። በዚያ ውስጥ እንዳለ እኔ አኮርዲዮን በቃ ጣፈጠኝ። እኔ ወዲያው ሙዚቃው ገባኝ። ታምራት ሞላ በድምፁ ነው የሚዘፍነው እና እንደዚያ ነበር።
Okay፣ እሺ። አሁን እሱ መሳሪያው አኮርዲዮን ወይም ሃርሞኒካ የትኛው ነው ትክክለኛው ስሙ?
አኮርዲዮን።
አኮርዲዮን ነው የሚባለው።
ፊዛርሞኒካ ይባላል። አኮርዲዮን።
እስኪ ትንሽ ተጫወቱልና ተመልካቾቻችንና አድማጮቻችንም እንዲያው ድምፁንም እንዲሰሙት ምን ያክል ማራኪ እንደሆነ እንዲገነዘቡም እስኪ የተወሰነ ተጫወቱልን።
አንቺዬ አንቺዬ የሙክት ኩላሊት የመሰለች ልጅ ይችን ለጓደኛ ማሳየት አይበጅ፣ እንዲያው የግል አድርጎ መኮምኮም ነው እንጂ፣ መኮምኮም ነው እንጂ።
በአገሬ ላይ ሸጋ እንዳልበቀለ፣ በአገሬ በይፋት ቆንጆ እንዳልበቀለ፣ በሰው አገር ፉንጋ ልቤ ተሰቀለ። አንቺዬ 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 አንቺዬ። የኔ አበባ አንቺዬ አንቺዬ። ውጭ ሀገር ቢሄዱ ጥርኝ ጤፍ አይገኝ። ውጭ ሀገር ቢሄዱ ጮማ ስጋ አይገኝ። እናቴ ኢትዮጵያ ከአንቺ በፊት ያርጌ፣ ለምለሟ ኢትዮጵያ ከአንቺው በፊት ያርጌ።
በጣም የሚገርም ድምጽ ነው። እኛንም እንድንመሰጥ ያደረገን ምን ያክል የመሳሪያውን አቅም እንዳለው የሚገልጽ፣ የእርስዎንም ችሎታ ደግሞ በደንብ በሚገልጽ መልኩ ተጫውተውልናል። እናመሰግናለን። እንግዲህ ይሄ ሙያ ብዙ ቦታ ሲታይ አይታይም፣ ብዙ ሰዎችም ሲጠቀሙበት አይታይም እና እርስዎ በዚህ ሀገር ደረጃ እንኳን እርስዎ ነው ያሉት እና የት የት አካባቢ አለ?
በጣም ጥሩ ጥያቄ ነው። እኔ ጓደኞች አዲስ አበባ አሁን መሿለኪያ ነው የምኖረው፣ እነሱ መርካቶ ካዛንቺስ ነው። ብዙ ነበሩ፣ አልቀዋል፣ ሞቱ። አሁን ኤልያስና ሻምበል ብቻ ውጭ ስለሄዱ አሁን ሻምበል በላይነህ፣ አጥናፉ በላይነህ፣ ጌታሁን በላይነህ፣ ጌታቸው በላይነህ እነሱ ወንድማማቾች ናቸው። ሶስቱም አዝማሪዎች ናቸው። እንደዚሁ ነው ስንገናኝ፣ እነሱ ተጎንደር ነው የተይፋ ነው። ግን በቃ እንዲሁ ሰርግም ላይ ስንገናኝ ይሄ ጉዲፋት አያስይዘን እንዲሁ እሱ ተመጣ አይቻል እያሉ ይሉኛል። እንዲሁ በዚህችው አሁን እዚህ በረሃ ውስጥ ይኸውና እድሜን ጌታ አምላክ እዚህ አሁን እንኳን በዚህ እድሜ ያውም ይሄን እኔ ያህል ሸክም ተሸክሞ ማንም ሰው የሚገርም እኔ ፈጣሪን አመሰግነዋለሁ። አሁን ደህና ነኝ። አሁን ይመስገን።
ይሄ መሳሪያ ከዚህ ውጭ አለ? እዚህ አካባቢ ሌላ ሰው እንደርሱ የሚጠቀምበት?
እዚህ ቀርቶ ደሴም አዲስ አበባም የለም።
ስለዚህ ብዙ ጥቂት ሰዎች ነው
ያሉት። ትንሽ ተጎንደር ምናልባት ይኖራሉ። አሁን በቀደም እኔ በቴሌቪዥን ተማሪቱ ጋር አንዴ ትንሿ ነች 12 ባንሳለች። እሺ እዚህ አይነት 12 ያላት እሷን ይዞ ተማሪው ዘፈን በቴሌቪዥን አየሁ እንጂ አኮርዲዮን በፍጹም የለም። አሁን ይሄ ኢጣሊያን ነው፣ ጣሊያን ነው የሚሰራው። ይሄ በቃ እንደ በነገራችን ላይ አሁን እኔ ሙዚቃ ሸጨው የሸኩትም በኋላ ነው ለአንድ እዚህ ደብረ ሲና አንድ የሆነ የነበረ ጓደኛዬ ሰጥቼው ስለሚያውቅበት ይህን አሁን አቶ ጥጋቤ ነው ገዝቶ ይሰጠኛል። ይሄ ባለማደያ።
Okay፣ እዚህ ሸዋሮቢት ከተማ ነዋሪ
ገዝቶ ሰጠኝ። ገበሬዎች አንድ 8 ወር እንደዘፈኑ ወዲያ ሙዚቃን ይዤ እኔ ወደ ዞን ወጣ ወደ በረሃ።
መልካም። የት የት አካባቢ ሄዶ ይሰራሉ? አሁን ይሄ ሙዚቃ እርስዎ በጣም የሚገርም መረዋ ድምጽ ነው ያላችሁ እና በቀላሉ ሰውንም inspire ሊያደርግ የሚችል፣ ሊያነሳሳ የሚችል በጣም የሚማርክ ድምጽ ጨዋታ ነው ያለው እና እዚህ ከዚህ ከተማ ውጪ አልፎ የመስራትና የእርስዎን የገቢ ምንጭ ከማሳደግ አንጻር ከዚህ የት የት አካባቢ ይሰራሉ አሁን ባለው ነባራዊ ሁኔታ?
እኔ አሁን ልጆቼ ወልጃለሁ፣ ብዙ ልጆች አሉኝ። ይመስገነው ጌታ አይቁጠርብኝና ልጆች አሉኝ። ልጆቼ አሁን ራሳቸውን ችለዋል። ሁሉም አንዷ ትንሿም አሁን ወልዳ ደህና ባል አላት። ራሳቸውን ችለዋል። ግን እኔ አሁን ለመዘዋወር ንብረት ቤቴን እንግዲህ ቤቴን ስትል ልጄን ስትል ይጫወትብሃል አንድ ግረፍ ትልትል የሚባል ግጥም አለ። ቤት ንብረቴን እያልኩ አሁን በገዛች ተጎዳሁ እንጂ ወደ ሐዋሳ ብሄድ ወደ ደሴ ወደዚህ እንዲሁ እስከ ወልዲያ ድረስ ተቀጥሬ ዘፍኛለሁ። ከደሴ ወስደው እና ጓደኞቼ አልቀዋል። አሁን እንዲያው በእድሜ እንዲያው የምበልጣቸው ልጆች ሁሉ ሞተዋል።
እሺ፣ ያው ሲነግሩንም እንደነበረው ከትላልቅ አርቲስቶች ጋር የመስራት እድል እንደነበራችሁ ከነ ጥላሁን ገሰሰ፣ ከነ ሻምበል በላይነህ፣ ከነ ማሪቱ ለገሰ፣ ኤልያስ ተባባል፣ አሁን እነዚህ አዎ፣ የጠሩን አርቲስቶች በሙሉ የሙዚቃ አልበም ያላቸው እና አብዛኛው ኢትዮጵያዊ የሚያውቃቸው አርቲስቶች ናቸውና እርስዎ ከእነሱ ጋር የመስራት እድል ከገጠሙትና ያ እድል ከነበረ ሙዚቃ ማሳተም እንዴት አልቻሉም?
ከተማ መኮንን፣ እነሱ ልጆች ናቸው። አሁን አረጁ። ይገርማችኋል። እኔ እዚያ መሿለኪያ ሳመሽ መሿለኪያ ሸዋ ዳቦ ቀጥሎ በቃ በቅሎ ቤት የኔ ነው። እዚያ ነው የምኖረው። ሌሎቹ ተጫዋቾች መርካቶ፣ ካሳንቺስ ናቸው። እየመጡ እነ ጋሽ ጌታቸው አገር ፍቅር አስተዳደሩ ውብሸት ተው ይህችን ድምፅህን ይዛ ነው የምትሞተው፣ ተው ተይ ቆጫት፣ ተው አንድ ድምፅህን ሲለኝ ሲለምኑኝ አሁን ድረስ ይጠይቁኛል። ግን አላስመለከተኝም። እንግዲህ ምን ላድርግ፣ እንጀራ አይሆን ነው እንደው በዚሁ ብቻም ግን አሁን በዚቹ በሙያዬ አንዳንድ ሰው መከላከያውም እንደው በየበጠረፍ ያለው እንዲያቸው ውሸት ሞታለች ያለች እያሉ ይጠይቃሉ ይላሉ ስሰማ። እኔ ግን ይመስገን ይኸው ከእናንተ ጋር እየጨፈርኩ ነው ያለሁት።
አዎ በእርግጥ ያስብላል። ይህን ያክል ማለት አሁን የሀገራችን የሙዚቃ ኢንዱስትሪ በጣም ያደገበት ሁኔታ ሲቀጥል ደግሞ እርስዎ አብሯቸው የሰራቸው ታላላቅ አርቲስቶች ደግሞ እናንተም በዛ ደረጃ የነበራችሁ አርቲስት ነበራችሁና ምን የአቅም ችግር ነው ወይስ ሁኔታዎች ያለመመቻቸት ነው እንጂ አሁን የተጫወታችሁልን ዘፈን በቀላሉ ወደ ሙዚቃ መቀየር የሚችልና መታተም የሚችል ነውና እኔ ጥያቄ ስለሆነብኝ ነው እንዴት እንደሆነ ምናልባት ሌላም የነበረ ችግር ካለ ግልጽ አድርጎ ቢያብራሩልንና ተመልካችም እንዲያው ቢደረግ።
አይ እኔ ምንም ችግር በችግር ምክንያት አይደለም። ያው መውለድ አለ፣ ልጆቼን ትቼ እያልኩ ልጆች አሉኝ፣ በርከት ያሉ ልጆች። አዲስ አበባ ስቀመጥ ማቴዎ ነበሩኝ። ናዝሬት ቤት ገዛው፣ ልጆችን እዚያ ይዤ ወረድኩ። ያው በዚሁ በሙያዬ ደግሞ ናዝሬትም ተቀባይ አገኘው። በቃ ተከንቲባዎቹ ጭምር ባለስልጣን ሁሉ በቃ ሰርግ ሲባል ውብሸት ውብሸት ነው። በቃ በዚያ ምክንያት ነው እንጂ እኔ ብመኘውም እግዚአብሔር አላለልኝም። ወደ ድርጅቱ እና ወደዚህ መቀላቀሉ በእድገት በህብረት ይዜም ተደራጅተን ወደ ሲዳሞ ድረስ ሄደናል። በእናት ሀገር ጥሪ ጊዜ በዚሁ መሳሪያ ይዘን ማለት ነው። እና ያለ እድል አይሆንም ሁሉ ነገር። አሁን እነ ሻምበል በላይነህ አሁን አይደለም ማሲንቆ ይዞ አሜሪካን የገቡት። አሁን በዚህ እንኳ በአሁኑ ሲዘፍን ሳየው በጣም እንደው ይገርመኛል። እኔ ለራሴ ይገርመኛል። እኔ መቼም ከእነሱ ትንሽ ታዋቂ ነበርኩ በሀገር እዚሁ። እነሱ ተጎንደር መጥተው ነው፣ እኔ እዚሁ የሸዋ ሰው ነኝ። እና በጣም ይፈልጉኝ ነበር። ሰው ይፈልገኛል አሁን።
አዎ መልካም። ያው አሁን ያን ይህንን የምንልበት በምክንያት ነው። ያው ከሚዲያ ተደብቀው ለብዙ ጊዜ ለብዙ አመታት ቆዩ እንጂ እርስዎ ሚዲያ ላይ ቢወጡ በቀላሉ ተወዳጅ ሊሆኑ የሚችሉ መረዋ ድምጽ ያለዎት ሰው ናችሁና ምን ያክል ጊዜ ቆዩ? አሁን ከመቼ ጀምሮ ነው ይሄን አኮርዲዮን መጫወት ከጀመሩ ለምን ያክል አመታት አብሮት ከእርሶ ጋር ዘለቀ?
እንግዲህ እኔ ብዙ አመት ነው፣ ብዙ አመት ነው። እንደው አሁን መሿለኪያም ወደ 10 ምናምን አመት ተቀምጫለሁ። ናዝሬትም ቤት ገዝቼ እዚያ ወደ 20 ዓመት እዚያ ነው ቤት ሸጬ የመጣሁት። እና እንደው ቀኑ ባይታወሰኝም በቃ ተመከላከያ ከዳሁና ጅማ ያስሮ ነበረ። ከጂ ይያዝ ነበረ በነጭ ለባሽ። ከዚያ ስመለስ ገዙልኝ። ማንም የጠየቀኝ የለም። መሿለኪያ ብዙ አመት ተቀምጫለሁ። አራተኛ ክፍል በቃ እዚያ ስጫወት ነው ባህል ሚኒስቴር እነ ጌታቸው ሁሉ እየመጡ የሚጠይቁኝ፣ ጠይቁኝ ነበር እየመጡ፣ ተው ብቸ ድምፅህን ተው ተው ይዘሃት እንደው ትሞታለህ ተው ሲሉኝ።
እሺ።
ዘፈኔም ለየት ያለ ነበር። ሞቅ ሞቅ እወዳለሁ።
እያየን ነው እኛም። ከትላልቅ አርቲስቶች ጋር የመጫወት እድል እንዳላችሁ ቅድም ወደኋላ በሰጣችሁን አስተያየት ነግራችሁናልና እንደው ከነዛ ውስጥ ቢያንስ ከአንደኛቸው ጋር አብራችሁ የተጫወታችኋቸው ወይም ደግሞ አንድ ላይ የተጫወታችኋቸው የምታስታውሷቸው ሙዚቃ አሉ?
ምሽት ቤት እና በህብረትም ይሄን በቃ እንትን ነው የሚመስለው አኩርዶ ነበሩ ያኔ። አሁን ዛሬ አንድ የለም።
እስኪ ለማስታወሻ እንደው አንድ ቢጫወቱልን እዛ አብራችሁ ከተጫወታችሁት ወይም የምታስታውሱት ነው።
እሺ።
በደም ትገኛለች፣ በደም ትገኛለች። ይቺ የወሎ ልጅ ሰዓት ብገዛላት ተንቅልፏ እንድትነቃ ልታስሞላው ሄደች። እኔ ተደብቃ፣ እኔ ተደብቃ፣ እኔ ተደብቃ። አንቺ ልጅ ዕቃሽን አትከዳድኝም ወይ? አንቺ ልጅ ዕቃሽን አትከዳድኝም ወይ? ከማሰረቅ ሌላ ስራ የለሽም ወይ? ስራ የለሽም ወይ? ስራ የለሽም ወይ? ድንጋዩን ጠራርበው ይሉታል ደረጃ፣ ጣርማ በር እኮ ነው የይፋት መውረጃ። አልጋ ላይ ምኝታ ፈንደስ ገንደስ ነው። የአልጋ ላይ መኝታ ፈንደስ ገንደስ ነው። እኔ ደስ የሚለኝ የመደብ ትግል ነው። የመደብ ትግል ነው። የመደብ ትግል። አቤት፣ አቤት፣ አቤት! ይሄ ያለፈው ሲቀር ይቀመጥ በሆዴ፣ ያለፈው ሲቀር ይቀመጥ በሆዴ፣ ትዝ አይልሽም ወይ ያንተ ራስ ኩሽክንዴ? ወይ እሱን ያሰኝሽ የባሰ የሚያጋጥምሽ፣ ጉድ እንዳደረግሽኝ አምላኬ ጉድ ያርግሽ፣ አምላኬ ጉድ ያርግሽ፣ አምላኬ ጉድ ያርግሽ። ነነነ አለች ደብረክ ደብረክ ካልጋው ላይ ልትወጣ፣ ደብረክ ደብረክ አለች አልጋው ላይ ልትወጣ። እባክህ ፈጣሪ ሁለት ሌሊት አምጣ፣ ሁለት ሌሊት አምጣ። እኔ ስለ አገሬ ልጅ ለይፋት ልጅማ፣ እኔ ስለ ይፋት ልጅ ለአገሬ ልጅማ እንኳን ላንኮሻኩሽ ድምፅ የማይሰማ፣ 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 የማይሰማ። ራሴ ሲሸብት እኔ ስባል አንቱ ጡጡት ያሰኘኛል። ምን ይሆን ምክንያቱ? ጡጡት ያሰኘኛል። ምን ይሆን ምክንያቱ? ጡት ማለት ከሆነ ሲዋጋ ነው እንጂ ይህን የተጠባስ ይዘሽ ወዲያ ሂጂ። ይህን የተጠባስ ይዘሽ ወዲያ ሂጂ፣ ይዘሽ ወዲያ ሂጂ። ደስ እያለው ነው ወይ ሰው ሁሉ መሳቁ? ጥርስና ትንስ ልጅ ችግርን አያውቁ፣ ችግርን አያውቁ፣ ችግርን አያውቁ። አውለበለበ።
ችው ልቤን እንደ ጭልፊት ቤቷ መሿለኪያ ክፍለ ጦር ፊት ለፊት፣ ክፍለ ጦር ፊት ለፊት። ይሄ ነይ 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 ነይ፣ እንዴት ነሽ የኔ ዓለም? አልወለደሽ ብሎ ሰው ሚስቱን ይፈታል። አምላክ ታልባረከው ታደገ ይሞታል፣ ታደገም ይሞታል፣ ታደገም ይሞታል። ነገን ሀገራችን ቆላና ደጋው፣ ወይንና ተረንጎ፣ ሸንኮራ አገዳው፣ ሸንኮራ